ምንማማርበት ኃይለ ቃል የሐዋርያት አለቃ የተባለው የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው ስምዖን ይባል የነበረ ስሙ ተቀይሮ ጴጥሮስ የተባለው ሐዋርያው ቅዱስ ጴጥሮስ በመልእክቱ ከጻፈው አንደኛ ጴጥሮስ ምዕራፍ 2 ቁጥር 8 ላይ ለዚህ ደግሞ የተመደቡ ናቸው በሚል ርዕስ ነው የምንማማር። ርዕሳችን ለዚህ የተመደቡ ናቸው። ሰው በተመደበበት ይሰራል። ለመልካም ነገር የተመደበ መልካም ስራ ሲሰራ ይኖራል። መልካም ስራ ሲሰራ ይሞታል። ለክፉ ስራ የተመደበ ደግሞ ቢነክሩት፣ ቢግቱት፣ ቢያስተምሩት፣ ቢመክሩት አይለወጥም። ያው ለተመደበበት ዓላማና ዕቅድ ጊዜ እየጠበቀ ቦታ እያመቻቸ ለተመደበበት ዓላማ ይኖራል። ለዚህ ደግሞ የተመደቡ ናቸው። የሐዋርያው ቅዱስ ጴጥሮስ መልእክት በአንደኛ ጴጥሮስ ምዕራፍ 2 ቁጥር 8 የምንማማረው በዚህ ነው። ሰው በተመደበበት ስራ ይሰራል። ክፉ በክፋቱ፣ በጎ በበጎነቱ፣ ቅዱሳን በጽድቅ ስራ፣ ኃጢአተኞች ደግሞ በኃጢአት ስራ እችን ዓለም ሲያተራምሷት ይኖራሉ። ቅዱሳን በደግነታቸው ይህን ዓለም ሲፈውሱት፣ ሲያጽናኑት፣ ሲያበረቱት፣ ሲያረጋጉት፣ ሲመክሩት፣ ሲያስታርቁት ይውላል። አፋቸው ከጸሎት እጃቸው ከምጽዋት አይለይም። ጉልበታቸው ከስግደት አንደበታቸው ከምስጋና አይለይም። የቅዱሳን ስራ ነው። ለዚህ ደግሞ የተመደቡ ናቸው ይላል ሐዋርያው ቅዱስ ጴጥሮስ። ከላይ ከቁጥር 3 4 ላይ ተነስተን ስናነበው እንዲህ ይላል። በጽዮን ያማረውን የተመቻቸውን መሰረቱ የጸናውን ድንጋይ አኖራለሁ፣ በእርሱ የሚያምን ሁሉ አይወድቅም፣ አይጣልም፣ አይጠፋም። በጽዮን የመሰረት ድንጋይ አስቀምጣለሁ፣ አኖራለሁ፣ በእርሱ የሚያምን ሁሉ አይጣልም፣ አይወድቅም። ሐዋርያው ቅዱስ ጴጥሮስ ይህን የተባለ ለእናንተ ለምታምኑት ነው። ላመናችሁት፣ አምናችሁ ለተቀበላችሁት፣ አምናችሁ በስራ ላይ ለዋላችሁት ይህን ተብሏል። በእሱ የሚያምን ሁሉ አይሞትም፣ አይጠፋም። ነገር ግን ለማያምኑት አለ፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ የማሰናከያ ድንጋይ ሆነ። ባለማመናቸው ምክንያት ይሰናከላሉና። መዝሙር 117 ቁጥር 22 ላይ ግንበኞች የጣሉት ድንጋይ ሊቃነ ካህናቱ የናቁት ኢየሱስ ክርስቶስ እብነ ሕይወት የተባለ ጌታ ነው። መድኃኔዓለም ኢየሱስ ክርስቶስ ነው። ከእናታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው የሆነ ኢየሱስ ክርስቶስ በጽዮን ድንጋይ የመሰረት ድንጋይ አስቀምጣለሁ የተባለ ኢየሱስ ክርስቶስን ነው። በእርሱ የሚያምንም አይወድቅም፣ አይጣልም፣ ለዘላለም ይኖራል። በሥጋው ቢሞት እንኳን በነፍሱ ሕያው ነው። በጌታ በኢየሱስ ክርስቶስ የሚያምን ሰው ጥያቄ የለበትም። ይህን ካለ በኋላ ይህ ስለማመናችሁ ይህን ተብሏል። ለማያምኑት ደግሞ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይፈጠፈጡበታል፣ ይከሰከሱበታል፣ ይወድቁበታል። ባለማመናቸው ምክንያት እድል ፈንታቸው። ስለዚህ ስለማያምኑ ለዚህ የተመደቡ ናቸው ያለው ሐዋርያው ጳውሎስ እዚህ ላይ ነው። ባለማመናቸው ምክንያት ለዚህ የተመደቡ ናቸው፣ ለጥፋት ነው የተመደቡ። የዘላለም ሕይወት አይወርሱም፣ በምድርም ደስታና ተድላ አያገኙም፣ እንደባከኑ ይቀራሉ። ለዚህ ዕጣ ፈንታቸው ጽዋ ተርታቸው ይህ ነው ያለ ነው ቅዱስ ጴጥሮስ ያመጣው። እንዲህ አይነት ዕጣ ፈንታ ለጥፋት የተሰራ ለማፍረስ፣ የተካበውን ለመናድ፣ የተሰበሰበውን ለመበተን ይህን የዲያብሎስ ስራ፣ የሰይጣን ዓላማ፣ የመናፍስት ርኩሳን ዕቅድ ማስፈጸም የሰይጣን ስራ አስፈጻሚዎች፣ የዲያብሎስ ስራ አስኪያጆች ለዚህ ደግሞ የተመደቡ ናቸው ተብሎ ሐዋርያው ቅዱስ ጴጥሮስ ጽፎባቸዋል። በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 13 ድረስ ነው መልስ ነው የምናነበው። ሐዋርያው ቅዱስ ጳውሎስ እንዲህ ጽፏል፣ እንዲህም ተናግሯል። አባቶቻችን ከደመና በታች ነበሩ፣ በባህር መካከልም ተሻገሩ። ከደመና በታች ነበሩ፣ በባህር መካከል ተሻገሩ። ያንን መንፈሳዊ ምግብ መብል በሉ፣ ያንን መንፈሳዊ መጠጥ ጠጡ። ከሙሴ ጋር ይተባበሩት ነበር። እነሆ ይጠጡት የነበረው መንፈሳዊ አለት ኢየሱስ ክርስቶስ ነው። ይከተላቸው ከነበረው መንፈሳዊ አለት ጠጡ ካለ በኋላ ይህም ኢየሱስ ክርስቶስ ነው ይከተላቸው የነበረው አለ። ከግብፅ ምድር ከወጡ በኋላ የኤርትራን ባህር በደረቅ አሸዋ እንደ ግድግዳ ባህሩን ከፍሎ አሻግሮ ከሰማይ በደመና እየመራ ሌሊት በእሳት ብርሃን ቀን በደመና እየመራ ነበር። ከደመና በታች ነበሩ። እንደገና ደግሞ በባህር መካከል ተሻገሩ። ከሙሴ ጋር ይተባበሩት ነበር። ያንን መንፈሳዊ መብል በሉ፣ ያንን መንፈሳዊ መጠጥ ጠጡ። ይጠጡት የነበረው ያ መንፈሳዊ አለት ኢየሱስ ክርስቶስ ነው እያለ ነው የሚያብራራው ሐዋርያው ቅዱስ ጳውሎስ። ጽሑፍና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ነው እንዲህ የሚያብራራ። ይከተላቸው ከነበረ መንገድ ስንጀምር የሚመራን የሚከተለን፣ ድህነታችን፣ ደካማነታችን፣ ስደተኛነታችን አይቶ የማይተወን፣ ጠላት ቢደነፋ፣ አንበሳው ቢያገሳ፣ ዘንዶ ቢወራጭ፣ ጠላት ቢምዘገዘግ ዝም ብሎ የማይተወን እንቅልፍ የሌለው ጌታ ይከተላቸው የነበረው እስራኤል ይከተላቸው ነበርና እያለ ነገር ግን አለ እግዚአብሔር በብዙዎቹ አልተደሰተም። እንዲህ ከመባል ያውጣችሁ። እንግዲህ ከሰማይ መና እየተመገቡ ከዓለት ውሃ እየፈለቀላቸው እየጠጡ ሌሊት በእሳት ብርሃን ቀን በደመና እየመራቸው መጨረሻው ግን በብዙዎች አልተደሰተም። ምን ጎደላችሁ? እንግዲህ ምን ይሙላላችሁ እግዚአብሔር? መርሖሙ መዓልተ በደመና ወኵሎ ሌሊተ በበረሃ በእሳት። ሌሊት በእሳት ብርሃን ቀን በደመና እየመራቸው አልተደሰተባቸው። እሱ አስደሰታቸው፣ እሱ ተመቻቸው። እሱ ምድረ በዳውን በረሃውን ከሰማይ መና እያፈለቀ ከሰማይ መና እያወረደ መገባቸው፣ ሆዳቸው እንዳይጎድል እንዳይቸው የበረሃው ዋዕይ እንዳያቃጥላቸው በደመና ጋረደላቸው። የደመና ዛፍ አበቀለላቸው። ዛፍ በሌለበት ቁጥቋጦ በሌለበት ቦታ ላይ ታዲያ ምን አጎደለብን ወገኖች? እርሱ ግን ያ ሁሉ እያደረገላቸው በብዙዎቹ አልተደሰተም። እንዲያውም ከዛው በምድረ በዳ ቀሩ። ለዚህ የተመደቡ ናቸው። ለዚህ የተመደቡ ናቸው። ለጥፋት የተመደቡ ናቸው። ከሰማይ መና እየመገባቸው ከዓለት ውሃ እያፈለቀላቸው ዕጣ ፈንታቸው ጥዋ ሰርታቸው ለጥፋት የተመደቡ ስለሆኑ በተደረገላቸው ስራ ሁሉ አልተደሰቱም። ስላደረገላቸው አላመሰገኑትም። አሙት፣ ቀኑት፣ አንጎራጎሩበት። ጣዖት ሰርተው ተንበረከኩ፣ ለጣዖት ሰገዱ። ለዚህ የተመደቡ ናቸው። እናስተውል ወገኖች፣ ለምን ይሆን የተመደባችሁ? እያንዳንዳችሁ ተመድባችኋል። እያንዳንዳችሁ ተጽፋችሁ ማሻሻል ይቻላል። ደክሞ ለፍቶ ጌታን ለምኖ ተነስቶ ወድቆ መቼም ለኃጢአት የተጻፈ ማረኝ ብሎ የማይማር የለም። ያቺ በሉቃስ ወንጌል ምዕራፍ 7 ቁጥር 37 እስከ 50 ድረስ ወንጌላዊ ሉቃስ እንደጻፈው በእስራኤል ምድር ኃጢአተኛ ተብላ በኃጢአተኛነቷ የታወቀች ያለፈ ያገደመ ኃጢአተኛ የሚላት ሴት ከስምዖን ቤት በገባ ጊዜ ጌታችን ኢየሱስ ክርስቶስ እንደምንም ጥሳ ገብታ ከእግሩ ላይ እንባዋን እያፈሰሰች ሽቶውን እየቀባች በእንባዋ እግሩን እያበሰች እግሩን በእንባዋ እያራሰች እያበሰች በጠጉሯ እያበሰች ይቅር በለኝ በማለቷ ብዙ ወዳለችና ብዙ ኃጢአቷ ተደመሰሰላት በማለት ያንን ከባድ አስፈሪና በሰው ዘንድ የሚያስጠላ ኃጢአቷ እንዲደመሰስላት ሆኗል። እግዚአብሔር መቼም እኛን ይቅር የማይልበት ምንም ምክንያት የለም።
ይቅር በለን ባልነው ቁጥር ይቅር ይለናል። ይቅር በለን ማለት ትተን ኃጢአት ከሰራን ደግሞ ያው ኃጢአቱ መመዝገብ አይቀርም። ለኃጢአት ከተመዘገባችሁ ለዚህ የተመደቡ ናቸው፣ ተመድባችኋል፣ ተጽፋችሁ። ክፋትን ትታችሁ በጎ ከሰራችሁ ግን እግዚአብሔር በበጎ በሕይወት መጽሐፍ ስማችሁን ይጽፍላችኋል። ያቺ ሴት ዕጣ ፈንታዋ ለመልካም ነገር ሆነና ባለቀ ሰዓት፣ በመጨረሻ ሰዓት በ300 ዲናር ሽቶውን ገዝታ ሽቶውን እየቀባች እንባዋን ከእግሩ ላይ እያራሰች በጠጉሯ እግሩን እያሸች ማረኝ ብላ እንባዋን በማፍሰሷ የእንባ ጸሎት፣ የእንባ ልመና፣ በመታበይ በመንጠራራት እንደ አንዱ ዛፍ ተጠግቶ ወይም አንዱ ኮለን ጠጋ ብሎ አንዱ ከመቅደሱ ጠጋ ብሎ እንዲሁ የሆነ የሄደ መጣውን መለፍለፍ ሳይሆን በተሰበረ ልቦና አልቅሳ ምትለምነው እነሆ ኃጢአትሽ ደም ተደምስሶልሻል፣ እንደ እምነትሽ ሆኖልሻል ብሏታል። እግዚአብሔር ይቅር ይላል። ገሌ ኃጢአተኛ ነው ብለን እንዳንመድብ እኛ ይሄ አቅማችን አይደለም። ይሄ አንደኛ የሰው ስራው ነው የሚመድበው። ለዚህ ደግሞ የተመደቡ ናቸው፣ ስራው ነው። አልመለስ ካለ ያው ኃጢአተኛ ነው። ከተመለሰ ደግሞ የሰው ኃጢአተኛ የለም። እቺ ሴትዮ ኃጢአተኛ ተብላ ነው የምትኖረው። ሁሉም እንዲያውም ለምን ገባች፣ ለምን ነቢይ ነው፣ ለምን ነቢይ ከሆነ ይህች ሴትዮ ኃጢአት ለምን አልታየውም እያሉ ያሙት ነበር ጌታ። እሱ ግን ለማዳን ስለመጣ ኃጢአተኛ ቢሆን ጻድቅ ቢሆን አምኖ ለቀረበ ሁሉ ጌታ ነው። አምኖ ለቀረበ ሁሉ አባት ነው። ስለዚህ በመሐሪነቱ እንደ እምነትሽ ሆኖልሻል፣ ኃጢአትሽ ተደምስሶልሻል ብሏታል። ኃጢአታችሁን ይደምስስላችሁ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 6፣ 7፣ 8 እያለ ነው። እነሆ ብዙዎች እንደተመኙ በመመኘታቸውም በምድረ በዳ ሬሳቸው እንደቀረ እናንተም አትመኙ፣ የማይገባ ነገር አትመኙ። ከሰማይ መና እየወረደላቸው ከዓለት ውሃ እየፈለቀላቸው እንደገና የግብፅን ሽንኩርት የግብፅን ዱባ ተመኙ። በመመኘታቸው መቃብራቸው ምድረ በዳ ሆኗልና እናንተም ያልተሰጣችሁን አትመኙ፣ የእናንተ ያልሆነውን አትፈልጉ። በድላችሁ ንሩ፣ ጥራችሁ ግራችሁ ድህነትን አሸንፉ። ወጣችሁ ወርዳችሁ ራሳችሁን ቀይሩ። ተነስታችሁ ወድቃችሁ ቤተሰቦቻችሁን እርዱ፣ ብድር መልሱ። አትመኙ። ይሄ እንደ ምሳሌ የተጻፈ ለእኛ ነው። በመመኘታቸው በምድረ በዳ ሆነው ከሰማይ መና ከዓለት ውሃ እየተመገቡ፣ ገንዘብ የለም፣ እርሻ የለም፣ ቁፋሮ የለም። ማልዶ ተነስቶ መና መልቀም ነው። በቀትር ተነስቶ የሕይወት ውሃ ከዓለት ውሃ መጠጣት ነው። ያን እየጠጡ እየበሉ መና በግብፅ ምድር የነበረውን የዱባውን ሽንኩርቱን የስጋውን ምንቸት ተመኙ፣ የማይበላውን የማይገኘውን በመመኘታቸው በምድረ በዳ ቀርተዋል። አሟሟታቸው ከፍቷል። እኔ ጋር ናቸው ወገኖቼ፣ እየገባችሁ ነው። አትመኙ፣ ክፉ ነገር አትመኙ። መልካም መልካም ነገር ነው መመኘት። ለመንኩስ እሺ ይቻላል፣ ከቻልከው ከዘለቅከው ይቻላል። ቆብም ሞልቷል። መርካቶ ላይ ንፋስ የሚወዘውዘው ቆብ ሞልቷል። ነገር ግን ተግባሩ እውነተኛነት ነው። በምንኩስና ሰርቶ ማለፍ ነው። በክህነት ሰርቶ ማለፍ ነው። ስልጣንን በስራ መተርጎም ነው። የማራበቢያና የሕዝብ ማታለያ አይደለም። ወለተ ማርያም እያሉ ቅስን መስቀሉም ሆነ ቆቡ ምንኩስና በስራ የተተረጎመ ምንኩስና ነው። በስራ የተተረጎመ እንደ ሐዋርያት። ሐዋርያት ገንዘብ እንኳን አትያዙ ነው የተባሉት። ገንዘብ አትያዙ፣ ሁለት ጠጅ ባል አይኖራችሁ። እነሆ ለዚህ ቤት ሰላም ይሁን በሉ። በሰላም የተቀበላችሁ ሰላም ያገኛል። በሰላም ያልተቀበላችሁ ደግሞ እግራችሁን አራግፋችሁ ውጡ። ከዛ ሰው ይልቅ በፍርድ ቀን ለሰዶምና ለገሞራ ይሻላቸዋል። እናንተን ያንገላታ፣ እናንተን ያልተቀበለ፣ እናንተን ያላስተናገደ ዕዳ አለበት። ነገር ግን እናንተ ምንበላ ምንጠጣ ብላችሁ ስንቅ አትቋጥሩ፣ ገንዘብ አትያዙ። ለዚች ከተማ ሰላም ይሁን ብላችሁ ወደ ከተማዋ ግቡ። የከተማዋ ሰዎች ከተቀበሏችሁ በረከት ያገኛል። በረከተ ሥጋ፣ በረከተ ነፍስ። ለዚህ ሰው ለዚህ ቤት ሰላም ይሁን ብላችሁ ግቡ። የቤቱ ሰዎች ካከበሯችሁ እግዚአብሔር የከበሩ እናንተን የተቀበለ እኔን ተቀበለ ነው ያለ ጌታ በሉቃስ ወንጌል ምዕራፍ 10 ቁጥር 19። እናንተን የተቀበለ እኔን ተቀበለ፣ እናንተን ያሰማ እኔንም ማለት እያለ ነው ጌታ። እንደ ራሱ አድርጎ ራስ የላካቸው፣ እንደ ራሴ ብሎ የላካቸው። እናንተን ያከበረ፣ እናንተን የተቀበለ፣ እናንተን የታዘዘ፣ እናንተን የመገበ፣ የእናንተን ቃል የሰማ እኔን የሰማ ነው ያለ። ሐዋርያትን ሲመድባቸው ሲልካቸው በዓለም ዙሪያ ለትምህርት ለአገልግሎት ሲበትናቸው፣ ነገር ግን ጥቅም አትፈልጉ፣ ከዚህ ህዝብ ገንዘብ አትፈልጉ፣ ህዝቡን አታታሉት፣ ህዝቡን አታጭበርብሩት፣ በህዝቡ ላይ ሸም አትሁኑ፣ የህዝቡን ገንዘብ አትፈልጉ፣ አስተምሩ፣ ምከሩ፣ ገስጹ፣ እንጀራ ብሉ፣ ልብስ አለቀባችሁ ልበሱ። ከዚህ በተረፈ ገንዘብ አትቋጥሩ። አዋዲያም ዮርዳኖስ ወንጌል ቅዱስ ገብርኤል ይህን ይመስላል አገልግሎት። የጠበል አንቀበላችሁ ከመግቢያ ይህን የመሰለ የ24 ሰዓት አገልግሎት እየሰጠናችሁ እናንተ ለማዳን ላባችን ጠብ አድርገን ሕይወታችን መስዋዕት አድርገን ስለ እናንተ እየተሰደብን፣ ስለ እናንተ ሞት እየተቀጠረብን፣ ስለ እናንተ ተሰደዱ እየተባልን፣ ነገር ግን ገንዘቤ፣ ደመወዜ፣ ክብሬ እናንተ እንጂ የእናንተ አይደለም። የእናንተን የሆነውን አልፈልግም። እግዚአብሔርም ደግሞ የልቤን ቅንነት አይቶ ያበዛልኛል። ደግሞ አሁን እጥፍ እጥፍ በዝቶ ቆየ ሰው እጥፍ እጥፍ እጥፍ። በዚህ ደግሞ የተመደቡ ናቸው አለ። ቁጥር 6 ነበር የነበርኩት እስካሁን ድረስ 7ና 8 ሊግባላችሁ። ሌሎቹ ለጣዖት እንደሰገዱ እናንተም የፈጠራችሁ እግዚአብሔርን አትተው ይላል ቅዱስ ጴጥሮስ። ለዚህ ደግሞ የተመደቡ ናቸው ካለ በኋላ ቅዱስ ጳውሎስ ምንድን ነው ያለ? በብዙዎቹ አልተደሰቱም፣ ብዙዎቹ ደስ አላሰኙትም፣ በምድረ በዳ ቀርተዋል። ለምንድን ነው በምድረ በዳ የቀሩት? ለጣዖት ሰገዱ። ዘጸአት ምዕራፍ 32 ቁጥር 1 ጀምሮ ሙሴ ወደ ሲና ተራራ ወጥቶ ከእግዚአብሔር ጋር ሲነጋገር በቆየባቸው በዘገየባቸው ጊዜ ይህ ሙሴ አመሌ አመሌ ሲል የኤርትራ ባህር በልታው ይሆናል፣ የሲና እሳት አቃጥሎት ይሆናል። ስለዚህ እኛ እሱ ከሌለ እንግዲህ ብቻችን ዝም ብለን አንቀመጥም። ጣዖት እንስራና ጠላት ቢመጣብን ጠላታችንን ያሸንፍልን ጣዖት እንስራ። እስራኤላውያን የዋሆች በሰሩት የእጅ ስራ ሊድኑ፣ በሰሩት የእጅ ስራ ጠላታቸውን ያሸንፉ። ስንፍና ነው፣ ድክመት ነው፣ አለመሆን ነው። ለዚህ መመደብ ነው። ለዚህ ደግሞ የተመደቡ ናቸው። አለመታደል ነው። እንዴ ከሰማይ መና ከዓለት ውሃ እየመገባቸው እግዚአብሔርን ትተው ለጣዖት ሲሰግዱ ወርቅ የጆሮአቸውንና የአንገታቸውን የእጃቸውን ካቴና አውልቀው ለአሮን ለካህኑ ሰጡት። እርሱም አድበልብሎ ጥጃ አድርጎ ሰራላቸው። የጥጃ ምስል አድርጎ እነሆ ከግብፅ ምድር ያወጣችሁ አምላካችሁ እርሱ አላቸውና ሲያስገድሉ ሲያስጨንቁት እንግዲህ እግዚአብሔርን ተውት ወገኖች፣ ለዚህ የተመደቡ ናቸው፣ አልታደሉምና ፈጣሪያቸውን ተውት። ያን የኤርትራ ባህር በደረቅ አሸዋ ባህሩን ገምሶ ፈርዖንን እስከ ሰራዊቱ በባህር አጥለቅልቆ ለወሬ ነጋሪ ሲቀር ለወሬ ነጋሪ ሳይቀር ሁሉንም ያጠፋላቸው። ከያው ጊዜ ጌታ እግዚአብሔርን ተውት። ሙሴ ከተራራው ሲወርድ እግዚአብሔር እንዲህ አለ፣ ሙሴ ሙሴ፣ ሕዝብህ እስራኤል ክዶኛል፣ ትቶኛል፣ ትእዛዜን ትተዋል፣ ከሕጌ ፈቀቅ ብለዋል። ሂድና ተመልከት አለው። ከተራራው ቢወርድ ሙሴ እነሆ ሊበሉ ሊጠጡ ተዘጋጁ፣ ሊዘፍኑ ተነሱ ይላል። ዘጸአት ምዕራፍ 32 ቁጥር 6 እና 7 ላይ ሊበሉ ሊጠጡ ተዘጋጁ፣ ሊዘፍኑ ተነሱ። ጣዖቱን ሰርተው ለጣዖቱ ክብር እየሰገዱ እየወደቁ እየተነሱ ይጨፍሩ ነበር። ሙሴ ከተራራው ቢወርድ እንዲሁ ድብልቅልቅ ያለ ጩኸት ሰማ። ምንድን ነው ይሄ? ጦርነት ነው? ይሄ ድምፅ ምን ይመስላል? ከኢያሱ ጋር የጦርነት ድምፅ ነው? የሰልፍ ድምፅ ነው ወይስ ምንድን ነበር? ተነጋገሩና ወደ ከተራራው ሲወርድ ግን ጣዖት ሰርተው ለጣዖት ሲሰግዱ አገኛቸው። ጣዖቱን ፈጨና በውሃ ላይ በተነው። በውሃ ላይ በጥብጦ ጠጡ ሲላቸው ፍቅረ ጣዖት ያደረበት ሁሉ ከግንባሩ ላይ ተገለጠ፣ ከግንባሩ ላይ ታወቀ። እዚህ እንዲህ ቢሆንማ እንዴት ጥሩ ነበር። ሙሴ ድግም ቢወለድ ኖሮ ወይም ሌላ ሙሴ ቢያዘጋጅልን ኖሮ ጌታ ኃጢአተኛውና ጻድቁን የሚለይ ቢኖር ኖሮ ዛሬ ሌባው፣ ቀጣፊው፣ አጭበርባሪው ከሳሽ ሆነ።
አጭበርባሪው፣ ቀጣፊው፣ ሌባ፣ ወንበዴው፣ አታላዩ አለቦታው ተቀምጧል። እያሻሻልኩ ልንገራችሁ፣ አለቦታው ተቀምጧል። የእግዚአብሔር አገልጋዮች ለሕዝብ የሚጨነቁት የሀገር ፍቅር ያላቸው፣ የሀገር ፍቅር ያላቸው እየተንገላቱ ሲሰደቡ ይኖራሉ። የሀገር ፍቅር ያላቸው ለዚህ ለድሃው ሕዝብ የሚያለቅሱት መድረሻ አጥተው ሲንከራተቱ እንግደለው እንደብድበው ሲባል ይውላሉ። ምንም ለሀገር አንድ ቀርቶ ካለሆዱ ማያመልክ ካለሆዱ ማያውቀው ደግሞ ካለቦታው ተቀምጦ ሲያተራምስ ይገኛል። እንደ ሙሴ እውነተኛ አባት ሙሴ፣ እውነተኛ ለእስራኤል ሕዝብ የቆመ ሙሴ። ይሄ ነገር ስላልተገለጠለት በውሃ ተጠመቀ ጣዖቱ ፈጨና ውሃውን ጠጡ ሲላቸው በግንባሩ ላይ ፍቅረ ጣዖት ያደረበት ተገለጠ። ወዲያውኑ ለየና እነዛን ፍቅረ ጣዖት ያደረባቸውን ቦታ ሰጣቸው ልበላችሁ። መጽሐፉን አንብባችሁ ተረዱት። በእኔ ቃል ከሚነገር አንብቡት። ዘጸአት ምዕራፍ 32 ከቁጥር 1 እስከ 32 ማንበብ ትችላላችሁ። ለጣዖት የሰገዱትን ፍቅረ ጣዖት ያደረባቸውን ሁሉ አራቃቸው፣ አገለላቸው። ስለዚህ በዚህ ደግሞ የተመደቡ ናቸው። የሰራዊት ጌታ እግዚአብሔርን ትተው ለጆሮአቸውና ለአንገታቸው የወርቅ ካቴና ሰው አልበል ብሎ አንጥረኛ ለሠራው መስገድ ለዚህ የረከሰ ርኩስ ሰይጣን የሚሰግዱ ለዚህ የተመደቡ ናቸው። ፈጣሪያቸውን የረሱ እግዚአብሔርን የዘነጉ ለዚህ የተመደቡ ናቸው። ከእናንተም ለጠንቋይ ስትንበረከኩ የኖራችሁ ለዚህ የተመደባችሁ፣ ከእናንተም የሰው ትዳር ያፈረሳችሁ በድግምት በመተት በትምህርቱ ተማሪውን በስራው ሰራተኛውን በንግዱ ነጋዴውን በእርሻው ገበሬውን በሀገር ላይ ድግምት መተት እያዞራችሁ ሀገር ሰው እንዳይወጣ፣ ሀገር እንዳያበቅል፣ ሀገር ከብት እንዳይረባ ለዚህ የተመደባችሁ ለዚህ ዕጣ ፈንታችሁ ጽዋ ተርታችሁ ለጥፋት ሆነ አይጠፉም። መቼም ከዚህ የምንበል እሺ፣ ግን እንዲህ አይነት ሰዎች አይጠፉም። እሺ፣ ከዚህ አሉ የሉም ብለን ባንልም በዓለም ላይ ብዙ የጥፋት ሰዎች አሉ። ዋናው ነገር ቀሪ ጊዜያችሁን እንዲህ ከመሆን ያውጣችሁ። ቁጥር 8፣ 7ና 8 እያለ ነው የሚሄደው። ሌሎቹም እንደሴሰኑ ኃጢአት እንደሰሩ ዝሙት እንደሰሩ እናንተም አትስሩ። እስራኤላውያን ለዚህ የተመደቡ ስለሆነ ይላል። ኦሪት ዘኍልቍ ምዕራፍ 25፣ ምዕራፍ 25 ከቁጥር 1 ጀምሮ ያነበዋል። በለዓም እስራኤልን ረግሜ አጠፋለሁ አለና እየተምዘገዘገ ሲመጣ እነሆ እግዚአብሔር ያልተጣላውንም አለ። እንዴት እጣላለሁ? እግዚአብሔር ያልረገመውንስ እንዴት እረግማለሁ አለ። የእግዚአብሔር መልአክ ገሠጸው፣ እንዳትረግማቸው ሕዝቤን እስራኤልን እንዳትነካቸው ሲለው እግዚአብሔር ያልተጣላውን አልጣላም፣ እግዚአብሔር ያልረገመውን አልረግምም ብሎ ከንጉሡ ከባላቅ ጋር እየተመካከረ ብዙ ወርቅና ብር ተቀብሎ የሚጠፉበትን መንገድ ያስብ ነበር። ረግሞ ማጥፋት ባይችል በምክር ያልሆነ ምክር መክሮ ማጥፋት ፈለገ። እስራኤላውያንን በመካከላቸው ገባና ከአሕዛብ ጋር ዝሙት እንዲፈጽሙ መከራቸው። እስራኤላውያንን በየዋህነት ከአሕዛብ ጋር ዝሙት ፈጸሙ። ከአሕዛብ ጋር ኃጢአት ሰሩ። ወንዶች ከሴቶች ጋር ተጋቡ፣ ሴቶች ከወንዶች ጋር ተጋቡ። እግዚአብሔር በዚህ ተቀየመ። እስራኤል ምርጥ ዕቃ ነው፣ ምርጥ የእግዚአብሔር ገንዘብ፣ የእግዚአብሔር ሕዝብ ስለሆነ ከአሕዛብ ጋር እንዲቀላቀል አይፈልግም ነበር። ስለዚህ ነው እነሆ በኮረብታው ላይ ሆኜ አየዋለሁ፣ በተራራው ላይ ሆኜ እመለከተዋለሁ፣ በአምባው ላይ ሆኜ እመለከተዋለሁ። ብቻውን የሚኖር ሕዝብ ነው። ከአሕዛብ ጋር ቅልቅል የለውም የተባለ የእስራኤል ሕዝብ ነው። በአምባው ላይ ሆኜ አየሁት። ከተራራ ያለ ሁሉ ለመመልከት ይመቻል። ሕፃኑም ይታየዋል፣ ሽማግሌውም ይታየዋል፣ ከተማውም ገጠሩም ይታየዋል። ከአምባው ላይ ሆኜ አየሁት። ከተራራ ላይ ሆኜ ከኮረብታው ላይ ሆኜ ተመለከትኩት። ብቻውን የሚኖር ሕዝብ ነው። አሕዛብ ጋር አይቀላቀልም ተባለ። እንዲህ የተባሉት እስራኤል ከአሕዛብ ጋር ተቀላቀሉና በሺህ የሚቆጠሩ እስራኤላውያን በምድረ በዳ ሞቱ። እግዚአብሔር ገሠጻቸው፣ እግዚአብሔር ተጣላቸው። ለዚህ የተመደቡ ናቸው። እኔ ጋር ናቸው ወገኖች።
ለዚህ የተመደቡ ናቸው። እንዳለመታደል ሆኖ ከመርገሙ ቢያወጣቸው ዝሙት በመፈጸም ምክንያት በረሃ ቀርተዋል። ሬሳቸው እንኳን ከነዓን አልገባም። ሬሳቸው እንኳን የወደቀበት አልታወቀም። ይህንና ይህን የምናስተምራቸው ሌሎች አሁንም ደግሞ ቁጥር 8ና 9 ላይ ሐዋርያው ቅዱስ ጳውሎስ ሌሎቹ በእግዚአብሔር ላይ እንዳንጎራጎሩበት አታንጎራጉሩ አለ። ደግሞ አታንጎራጉሩ፣ አትሙት ጌታ ጌታ አይታማምና አቤቱ ጌታን እግዚአብሔርን በበረሃ አሙት የሚል ተጽፏል። መዝሙር 77 ቁጥር 19 እግዚአብሔርን በምድረ በዳ አሙት። በእውነቱ ከሰማይ መና ያወርዳልን? ከዓለትስ ውሃ ያፈልቃልን? እያሉ አሙት ጌታ። እየበሉ ማማት፣ እየጠጡ ማማት አለመታደል ነው። ታዲያ ማነው ከመናው ያወረደላችሁ? እግዚአብሔር። ስለዚህ እግዚአብሔርን አሙት፣ በእግዚአብሔር ላይ አፋቸውን ከፈቱ ይላል። ዘኍልቍ ምዕራፍ 21 ከቁጥር 1 ያለውን የጠቀሰው ደግሞ ሐዋርያው ጳውሎስ እየጠቀለለ ነው። እስራኤላውያን ያደርጉት የነበረውን የዘረዘረባቸው። ዘኍልቍ ምዕራፍ 21 ከቁጥር 1 ጀምሮ አሁንም እስራኤላውያን መናው ሰለቸን አሉ። ጠዋት መና፣ ማታ መና፣ ይሄ መና ሰለቸን፣ በአፋችን ላይ ዞር አሉ። ሰው ሲጠግብ የሆነው ሲጠግብ ሲመቸው ከጥጋብ ከራብ ምንድነው ለተራበ ትቼ ለጠገበ አዝናለሁ የሚሉት አለ። እስራኤላውያን ጠገቡና መናው ሰለቸን፣ ጠዋት መና፣ ማታ መና፣ ኧረ ይሄ እንዴት ነው አሉ። በቃ ያን ጊዜ እግዚአብሔር ተቆጣ። በሙሴ ላይ አጉረመረሙ። ምንድነው አንተ ሁልጊዜ ጠዋት ማታ መና መጣ? በግብፅ ምድር እኮ ያን ስጋ ቀረ፣ ጮማው ቀረ ማለት ነው። ዘኍልቍ ምዕራፍ 11 ቁጥር 4 አብሬ ጨምሬ ላንብብላችሁ። 21 ከቁጥር 1 እስከ 12፣ እንደገና 11 ከቁጥር 4 ጀምሮ እስራኤላውያን ሥጋ ጎመጁ ይላል። አሁን ወንቅሸትን የሚጫኑ ሰዎች የጎመጁ ናቸው። እንደ ሁሉ ሕዝብ እንዲህ ሆኖ ቢያዩትማ እንዲህ ያው ሰው ቢያደርጉ ነው። ይሄ ሁሉ ሕዝብ ያው የጎመጃሉ፣ እንደ ያፏሽጋቸዋል፣ ብር ነው የሚመስላቸው እያነሱ ነው በሻንጣ የሚጭን ወገን። እንደ ብር ነው የምትመስሏቸው፣ ሰው አትመስሏቸው። ጎምጅተዋል፣ ተቆጥተዋል፣ ጥሩ ጠፍቷቸዋል። የበረሃው መና ጨክኛለሁ የመጣ ይምጣ። ደሜን እስከ ማፍሰስ ድረስ ከክርስቶስ ፍቅር አልለይም መቼም። ተማመኑ። 60 ዓመት ጠብቄ ያልኩትን እምነት በፍጹም እንዲያውም በሕይወቴ ካገለገልኳቸው የበለጠ መጨረሻ አስደስቻቸው ነው የምሞተው እኔ። በዛሬው ዕለት እንኳን ብዙ ከዚህ ከሰዓት ከ9 ሰዓት በኋላ ብዙ ታምር እየሰሩ ናቸው። የጎመጁ በዓይናቸው ላይ ገንዘብ የበቀለ ሰው ባይሆን ያለምንም ስራ እየተቀማጠለ ሲኖር በቃኝ ጠቅሎ አፍሶ ሊጎርስ ነው። ምን ያህል ሆድ ነው! አይ ኢትዮጵያ፣ አይ ሀገሬ፣ አይ ሀገራችን እንዲህ ጡር እንዲህ ባለጌ ይፈንጭባታል ይሆን? እንዲህ ባለጌ ይጮትባል። ኧረ ተው እናቴ የሚል ልተው፣ ብዙም አልናገር፣ ሳይነኩኝ አልነካም። እየቀጠለ ሲሄድ እኔም አሁን ባለጌዎች ስለነኩኝ ብዙ አልዘርዘር። ተው ማለት ተው የሚል ጠፋ። እነ ባለጌ ስራ የሌላቸው ገዳም ያፈረሱ፣ መነኮሳትን ያስደበደቡ፣ ዶሮ ጫጩት ሳይቀር ያዘረፉ ከሳሽ ሆነው ወንቅሸትን አፋቸውን ሲከፍቱ ተመልካች ማጣታችን፣ እረፉ የሚል ማጣታችን የበረሃው መና ለሞት ነው እኮ የመነንኩት እኔ ማወቅ አለብኝ እያንዳንዱ። አሁን በገዛ ፈቃዳቸው አባ ዮሐንስን ለመክሰስ ወጥተዋል። መለስ ብለው ደግሞ የውሎ አበል ነው የሚሉት። እቺ ናት የእነሱ ማለት የውሎ አበል ወለት ያድርጋቸው። የውሎ አበል ለመግደልም የውሎ አበል፣ ለመክሰስም የውሎ አበል። ይህም ማታዳ ብችሏ እየበሉ መግደል፣ እየበሉ ማፍረስ፣ ለማፍረስም የውሎ አበል። ይሄ ከወንበሩማ ሰርቶበት ከወንበሩስ ምን ሰርቶ ነው? እና ግድ የለም። እኔ ደግሞ በእውነት እስካሁን ድረስ ሳስተምራችሁ ስመክራችሁ በትህትና በፍርሃት ነበር። አሁን ተለውጫለሁ፣ ሌላ ሰው ነኝ። ይህን ያህል መደንፋት ከመጣ የእምነት ጉዳይ እኮ ነው። ለሃይማኖቴ እኮ ነው የተሰደድኩት፣ ለሀገሬ እኮ ነው የመነንኩት።
ለሆዴ ለመብል ለመጠጥ ባዶ እንዲህ አይደለም እኮ እኔ። ዓለም እኮ እጇን ዘርግታ ምን ላድርግ የምትለኝ ሰው ነበርኩ እኮ። እግዚአብሔር እኮ በታላቅ ጥሪ ጠርቶ የነበር እኮ። ልብላ ልጠጣ ልዝናና ልረፍ ብል እኮ እንዲህ አልነበር ነው። እዚህ ጫካ ገብቼ አንተ ጋር መከራ ስቆፍር አልውልም ነበር እኮ። ለሀገር ፍቅር ነው። ድሃውን ወገኔን ለማገልገል ነው። በሽተኛውን ወገኔን ለማገልገል። ባልረዳችሁም አለቅስላችኋለሁ፣ ባላድናችሁም አነባላችኋለሁ፣ አዝንላችኋለሁ። የኢትዮጵያ ሕዝብ። ይሄ ነው የባሕታዊ ስራ። ባሕታዊ ሌላ የሚረዳው ነገር የለም። ይሄ ከጥንት ከአባቶች የወረስኩት ነው። ባሕታዊ ከማልቀስ ከማዘን በቀር። ዳንኤል አለቀሰ ለእስራኤል ሕዝብ፣ ሕዝቅያስ፣ ዕዝራ አለቀሰ ለእግዚአብሔር ለእስራኤል ሕዝብ። ዕዝራ፣ ነቢዩ ዕዝራ አለቀሰ። እነ ነህምያ አለቀሱ። ቤተ መቅደሱ ፈርሷል። እስራኤላውያን ተበትነዋል። አይሁዳውያን ተፍተዋል። የቀሩትን በግዞት ላሉ እያሉ አለቀሱ ለወገናቸው። ከማልቀስ በቀር ሌላ የምረዳቸው ነገር የለኝም። በእንባ ግን ወገኔን እወዳለሁ፣ ሕዝቤን እወዳለሁ። ለሀገሬ ለኢትዮጵያ ለሕዝቤ ነው የመነንኩት በጉትና እንዳንተ ተቀማጥዬ መኖር፣ እንዳንተ በትዳር መኖር፣ እኔም ሰው ነኝ። በዚህ ጭንቅላት በዚህ አይምሮ ከራሴ ቀርቶ ለብዙ ሰው እየረዳ ብዙ ሰው እያስተዳደር መኖር እችል ነበር። ይሄን የመሰለ ሚዛናዊ አይምሮ እግዚአብሔር ሰጥቶኝ በምድር በእናንተ በዓለም ላይ የምሰራበት፣ ያው ብዙ ሰው የማድንበት፣ ለብዙ ሰው መንገድ መስመር የምመራበት አይምሮ ነበር። ሁሉ ይቅር ብዬ የመነንኩት ግን የሀገር ፍቅር ነው። የሃይማኖት የኦርቶዶክስ ተዋሕዶ ሃይማኖት ፍቅር ነው። እኔ በዓለም ተቀምጬ፣ በወንበር ላይ ተቀምጬ፣ በትዳር ተቀምጬ ልጅ ከምወልድ ወይም ደግሞ እንደናንተ እንግዳ እየተቀበልኩ በዓለም ላይ ከምኖር፣ ያውም እኮ እንግዳውም አልቀረብኝም አይደል እንዴ? ልጅ ቀረብኝ፣ እንግዳም እቀበላለሁ። ልጅም እናንተ ነው ልጅ አለ። ከሶስትና ከአራት ኪስ አውላቂ ከመውለድ ይልቅ መላ የኢትዮጵያ ሕዝብ ሰውስ የተፈጠረ ጫት ቃሚና ኪስ አውላቂ ልጆችን አሳድግ እየተባልኩ አይደል? እሱ እንደወለደ አድርጎ ያሳድጋቸው እንጂ ኪስ አውላቂ ላሳድግ ደግሞ አላደርገውም ነበር። አላደርገውም። እኔ እግዚአብሔር ነው፣ የኔ የሆነ እግዚአብሔር ነው። አላደበድግም፣ የመጣውን እቀበላለሁ። የበረሃው መናኝ ዝነኛው ላይ ሞት ነው። ሰው በጉንፋን ይሞታል፣ በጉንፋን ይሞታል፣ በእንቅፋት ይሞታል፣ በሽል ይሞታል። ሰው እንኳን በሃይማኖት የማይሞት ስራ አስቀምጬ እኮ ነው የምሞተው እኔ። ሞት ሞት ብል ምንድን ነው? እንዳካሄዳቸው አሽተው ሊቅሙ እንዳይሆን። እኔም ብቻ አይደለም፣ እኔም ብቻ። ባለፈው ምን ብያለሁ? እነሆ እረኛው ይመታ፣ በጎች ይበተናሉ። እጄን በደካም በታናናሾች እዘረጋለሁ። አንተን የሚለቅ እንዳይሆን እና የእናንተ ብቻዬን ጫካ ውስጥ ብኖር አሁን ማን ይጣላኛል? እናንተ እኮ ናችሁ ያስጠላችሁ። እናንተ እኮ ናችሁ ይሙቱ ያሰኛችሁኝ እኮ። እናንተ ባትመጡ አሁን በጫካ ብቻዬን የምቀመጥ እዛው አንዱ ሰፋ ያለው በአምባ ውስጥ ከጉርጉሩ ገብቼ ዝም ብዬ ኤሎሄ ኤሎሄ ኪርያላይሶን ማን ይፈልገኝ ነበረ? እናንተ መምጣት የእናንተ መዳን እኮ ነው እኔን ያስከሰሰኝ። የእናንተ መፈወስ እኮ ነው ይሙት ያሰኘኝ። ማወቅ አለ ውለታ ነው። ውድ የኢትዮጵያ ሕዝብ፣ ታላቁ የኢትዮጵያ ሕዝብ፣ ጊዜን ተመልከት። ሙት ያሰኘኝ በመዳናችሁ ነው። ሙት ያሰኘኝ ከጫት ከሲጃራ በዝሙት በስካር የባዘንከው ጭንቅላት አይምሮ ተከፍቶ ለትዳር በመብቃታችሁ ነው፣ በመማራችሁ ነው፣ ለሀገራችሁ ጥሩ ዜጋ በመሆናችሁ ነው እኔ ይሙት የተባልኩት። ሌላ ኃጢአት የለብኝም። ኃጢአትንማ መሸከም እስኪያቅታቸው የተሸከሙ እነሱ ናቸው። የኔ ከሳሾች ናቸው ኃጢአተኞች፣ የበረሃ መናኝ የሚከሱ፣ ተመልካች ያጡ፣ ተው እናቴ የሚላቸው ያጡ፣ በሰው ደም የሰከሩ፣ በሰው ገንዘብ የሰከሩ፣ በሰው ትከሻ የሚቀማጠሉ እነሱ ናቸው። እኔ በረሃው መናኝ 5 ሳንቲም ከማንም ምን አልፈለግኩም። እቺ እጄን እግዚአብሔርን አሁን ባመለክተው እናንተን ሁሉ እንድቀልብ ያደርገኛል። ጠይቄው እምቢ ያለኝ ነገር የለም። አሁን በቃ ይህ ሁሉ ሕዝብ ልቀልብ ብለህ ያደርገዋል ጌታ። ላብላ ባልኩኝ ልብላ ስል ነው ባይሆን እናንተ እኮ ልብላ እያላችሁ ጥያቄያችሁ መልስ ያጣባችሁ። የእናንተ ጥያቄ ልብላ ነው አይደል? ልዝናና መብት በቃና ልጨፍር። ስለዚህ ይሄ ጥያቄ አይመለስም።
ላብላ ከሆነ ግን ለዚህ ሕዝብ ግን ከለመን እግዚአብሔር ይሰጥሃል። አሁን ለሕዝቡ የሚጨነቅ ሰው አላጣ። መልካም እረኛ ነው የፈለገ ጌታ፣ አዛኝ ነው የፈለገ ጌታ። ይሄን የደከመ፣ ያዘነ፣ የጠወለገ ሕዝብ ነው የሚጎበኘው፣ የሚያበረታው፣ የሚያጽናናው ነው የፈለገ ጌታ። ስለዚህ ሰው ለሰው እርስ በርሳችን መተዛዘን ያብቃችሁ። ለዚህ ደግሞ የተመደቡ ናቸው። ሁለት የት ላይ የነበርነው ዘኍልቍ ምዕራፍ 11 ቁጥር 4 እና ዘኍልቍ ምዕራፍ 21 ከቁጥር 1 እስከ 12 ነበር። እስራኤላውያን ሥጋ ጎመጁ ከሚለው የነበር ነው አይደለም? ሥጋ ጎመጁ፣ የግብፅ ሥጋ ትዝ አላቸው። የፈርዖንን አገዛዝ ረሱት። የፈርዖንን ጭቆና ረሱት። ብቻ ኃይላቸው ላይ በቀል በቀል ስጋ ብቻ ስጋ ሊያሳሳቸው መናውን ሰለቹት፣ መናውን ተውት። ስለዚህ ምን አሉ? በእግዚአብሔር ላይ አጉረመረሙ። በሙሴ ላይ ድንጋይ ሊወረውሩ ፈለጉ። እግዚአብሔር ተቀየመ፣ አዘነ፣ ተቆጣና ነዘር እባብ ነቀለባቸው። በእባብ መርዝ ሬሳ በሬሳ ሆነው አልቀዋል። ለዚህ የተመደቡ ናቸው። እሺ ወገኖች፣ እርሳችን አንደኛ ጴጥሮስ ምዕራፍ 2 ቁጥር 8 ላይ ለዚህ የተመደቡ ናቸው። ለሞት ስለተመደቡ፣ ምድረ በዳ ሊቀሩ ስለተመደቡ፣ ከዛች ወተትና ማር ከምታፈሰዋ ከነዓን እንዳይገቡ ለዚህ ዕድል ስላልበቁ፣ ክፉዎች ስለሆኑ፣ ሆዳሞች ስለሆኑ፣ የጎመጁ ስለሆኑ፣ ከእግዚአብሔር ክብር ይልቅ ሥጋቸውን ስለወደዱ ምድረ በዳ ቀርተዋል። ለዚህ የተመደቡ ናቸው። እንዲህ ከመሆን ያውጣችሁ። እንዲህ ከመሆን ያውጣችሁ። እግዚአብሔር ክብር ሃይማኖታችሁን ነው መጠበቅ። አይዟችሁ፣ የምትበሉትን የምትለብሱትን እሱ ያዘጋጃል። ለዚህ እኮ እኔን በማየታችሁ እኮ ይፈረድባችኋል ወገኖች። ለምንድን ነው እኔን እያያችሁ ምንበላ ካላችሁ፣ ይህን ድሃ የመገበ ጌታ እኔንማ እንዴት አይመግበኝም ማለት እኮ ግዴታችሁ ነው አይደል? ሰፊ መሬት ይዘህ ምን በላ፣ ወፍራም ደሞዝ ይዘህ ምን በላ። ዛሬ እኮ ደሞዙ 4000፣ 5000፣ 6000 ሆኗል መሰለኝ አይደለም? ድሮ 50 ብር ነበር ደሞዝ። ወገኖች በ50 ብር ደሞዝ ዘመናቸውን ያሳልፋሉ። ዛሬ አነሰ ቢባል 5000፣ 6000። ያው ደግሞ አልበቃ ብሎ በሁለት ሰንበቱ ትበደራለህ። በረከት ያጣቸው ዘመን፣ በረከት የሌሉትን። ታዲያ እኔ ድሃ ነኝ፣ ደሞዝ የለኝም አይደለ? መሬት የለኝም አይደለ? አዎ በለኝ ጥሩ አድርገህ። መሬት የለኝም፣ ደሞዝ የለኝም። እኔንም እመግባለሁ፣ ከእኔ ጋር ያሉትም ይመገባሉ። እኔ ድሃው የመገበ እኔ ድሃውን እኔን ስደተኛውን የመገበ ጌታ፣ አንቺማ ሙያ እያለሽ፣ ዲግሪ እያለሽ፣ ባስተሬት እያለሽ፣ አንቺማ ወደ ደሞዝ እያለሽ፣ አንተማ ሰፊ መሬት እያለህ እንዴት አትጨነቁ። እሺ፣ ምን በላ ምን ጠጣ ብላችሁ አትጨነቁ። ምን በላ ብዬ ለምን አስባለሁ? ምን ጠጣ ብዬ ለምን አስባለሁ? ምን በላ ምን ጠጣ ኑሯል ከእናቴ ሆድ ሳለሁ። እናታችሁ ሆድ ሳለን የመገበን እግዚአብሔር ነው። ከማህፀን ውጭ ብለን ስንወጥ ሰው ሆነን የተነሳ ከብቶች አሁን ከዛ እንደቆመች ዝርግፍ አላ ትጥለዋለች። ትንሽ ቆይቶ እንዲህ አንገቱ ከለስለስ ብል ወይ የጌታ ስራ። ኋላ ደግሞ ጡቱን ጠጋ የሆነ ነገር ነው እንዳለ እየወደደ ያዝነው እኮ። አሁን ማን ያመለከተው ጡቱን? ማን አሳየው ጡቱን? ማን ነገረው ጡቱን? ማን አስተማረው ጡቱን? አሁን ያ ጥጃ ከዛ ጨለማ ወጥቶ መሬት ላይ ከወደቀ በኋላ ወደ ጡቱ ማን የመራው? እግዚአብሔር ነው። አይዟችሁ። ታዲያ ለአንተ አፍህን ክፈት ያበላሃል ጌታ። አትጨነቅ። እንዲያ ነው። አትጠራጠሩት ጌታን። እሺ። ሌላው አሁንም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 13 ድረስ እንዲህ የሚል ጽፏልና ዘጸአት ምዕራፍ 17 ቁጥር 1 እስከ 7 ድረስ የተጻፈውን እየጠቀሰ መሪባ በተባለች ቦታ ላይ ውሃ አጡ እስራኤላውያን፣ የሚጠጡት አጡ። ከብት የለ፣ ጥጃ የለ፣ ሕፃኖች የለ፣ ወጣቶች የለ። መቼም ቢሰደዱ መውለድ አይቀርም። ለካ እየተሰደዱ ይወልዳሉ፣ እየተሰደዱ ያሳድጋሉ። የሚጠጡት ጠፋ፣ ከብቶች የለ፣ ጥጆች። ያን ጊዜ በሙሴ ላይ አጉረመረሙ። ውሃ የምንጠጣው የለም፣ ያለንበት ምድረ በዳ ነው። ያ የግብፅ ምድር የለም፣ በዚህ በአካባቢያችን ጠማን፣ ልጆቻችን በውሃ ጥም ሞተዋል። ሙሴ ወደ እግዚአብሔር ጮኸ። አሁን ይሄን አንድ ነገር ብትሉኝ ለማን እጮኻለሁ? ለጌታ ነው የምጮኸው።
ለጌታ ለፈጣሪ ነው የሚጮህ። ሌላ የትም አለምልክትነት። ሌላውማ ከኔ ይልቅ ለእናንተ ቅርብ ነው። ስም መጥራት ባልፈልግም ሌላው ከኔ ይልቅ ለእናንተ ይቀርባል። ለእናንተ አባት እናት አላችሁ፣ ወንድም እህት አላችሁ፣ አክስት አጎት አላችሁ፣ አያት ቅማንት አላችሁ። ሌላውን የሚመለከተው ሁሉ ለእናንተ ነው የሚቀርብ። እኔ ስደተኛ በመሆኔ ተመልካች የለኝም። ለሌላው ከሚጮህ ለጌታ መጮህ ይሻላል። ሙሴም ወደ እግዚአብሔር አመለከተ በምድረ በዳ፣ እግዚአብሔር አምላክ ሆይ በድንጋይ ሊወግሩኝ ነው፣ ውሃ ጠምቷቸዋል። ነገሩ ባይጠማው ሰውስ ሰው አይደለም፣ ውሃ ጠማው እኮ ትዝላለህ፣ ድንጋይ ማንሳት አትችልም። ኧረ ጠግበው ነው ሰዎችስ። ድንጋይ አንስተው ሊወግሩት ፈለጉ። እንዴት በምድረ በዳ ውሃ ጥም ትገለናለህ? ከግብፅ ምድር አውጣን። ራሳቸው ነው ሲጮሁ የወጡት። አውጣን ብለው የወጡት እንጂ ሙሴ አልወጣቸው። መሯቸውን የወጡት እንጂ ማንም ውጣ አላላቸው። ጨንቋቸውን የወጡት ግዞቱ ጠንቶባቸው። ኋላ ግን ረሱት። የትናንቱን አትርሱት። እሺ፣ የትናንቱን አትርሱት። በገዳማችን 5 6 ዓመት ያስቆጠራችሁ፣ 10 15 ዓመት ያስቆጠራችሁ ማንኛውም ነዋሪ እንዳመጣጣችሁ ትዝ ይበላችሁ። እንደ ነዋሪ እንደ ባላባት ራሳችሁን አትቀይሩት፣ አትለውጡት። ትናንት ስትመጡ እገባ ይሆን፣ ይቀበሉ ይሆን፣ ቦታ አገኝ ይሆን፣ አርፍ ይሆን፣ ይሻለኝ ይሆን፣ እድን ይሆን፣ ምናልባት አይምሮ ያላችሁ ሌሎቹ ደግሞ በሐብል ታስረው በእግር ብረት ታስረው አይምሯቸው ለአንድ ተረስቷቸው ያን ትዝ ይበላችሁ። ዛሬ በመዳናችሁ እግዚአብሔር እንዳታሳዝኑት። ዛሬ በመዳናችሁና 5 6 ዓመት 7 8 ዓመት በመኖራችሁ ራሳችሁን እንደ ባላባት እየቆጠራችሁ እግዚአብሔር እንዳታሳዝኑት፣ ቅዱስ ገብርኤል እንዳታስቀይሙት። ትናንትን አትርሷት። እሺ፣ ትናንትን አትርሷት፣ ለነገ ትጠቅማችኋለች። ዞር ብሎ ማየት ነው። ትናንት ምን ነበርኩ እኔ? እኔ ማን ነኝ? አመጣጤስ ምን ነው? ያለሁበት ቦታስ ምን ይመስላል? አሁንስ ምን እየሰራሁ ነው? ይሄ ካለ ኃጢአት የለም። እሺ፣ ምን እየሰራሁ ነው? የምሰራው ምንድን ነው? ጥሩ ነው ክፉ ነው የምሰራው? ራሳችሁን ከጠየቃችሁት ከኃጢአት እንዳሰሩ ይረዳችኋል ማለት ነው። እስራኤላውያን ሙሴን በድንጋይ ሊወግሩት ፈለጉ። ሙሴ እግዚአብሔርን አመለከተ። እግዚአብሔርም እንዲህ አለው፣ ሙሴ ሙሴ፣ አለቱን የኤርትራን ባህር በገመስክበት አለቱን ምታው በበትርህ፣ ውሃም ይፈልቅልሃል፣ አንተም ከብቶችህም ልጆችህም ትጠጣላችኋል። ሙሴም ከእግዚአብሔር እንደተነገረው አለቱን በበትር መታው፣ ውሃው ፈለቀና ከብቶችም ሰዎችም ጠጥተው ረኩ። በጣም ዘዳግም ምዕራፍ 34 ቁጥር 1 እስከ 7 ድረስ ሙሴ የሚሞትበት ቀን በደረሰ ጊዜ ዘዳግም ምዕራፍ 32 ቁጥር 48 ተጽፏል። ሙሴ ሙሴ አለው እግዚአብሔር፣ 120 ዓመት ሆኖሃል። ነገር ግን ወገብህ አልጎበጠም፣ ዓይንህ አልሞጨሞጨም፣ ጉልበትህ አልደከመም። ይሁን እንጂ ከዚህ ዓለም የምትለይበት፣ ወደ አባቶችህ የምትሄድበት፣ የምታንቀላፋበት፣ የምታርፍበት ሰዓት ደርሷል። ሙሴ የሞቱ ሰዓት ደረሰ በ120 ዓመቱ። ነገር ግን አለው ከነዓን አትገባም። ተጠግቷል እኮ፣ ወደ ጌልጌላ ተጠግተዋል እኮ፣ ጌልጌላ ተጠግተዋል። የዮርዳኖስን ባህር ብቻ ወንዝ ያልተሻገሩት እንጂ ደርሰዋል እኮ። ነገር ግን የለም በመሪባ ውሃ ማሳ ወይስ ደግሞ መሪባ ተባለች ያቺ ክርክር የተፈጠረባት፣ ውሃ ስለጠማቸው እግዚአብሔርን ያሙበት፣ ውሃ ስለጠማቸው ሙሴን በድንጋይ ይወግሩበት የነበረ ቦታ እምንጠጣው ብለው ፈጣሪያቸውን ስለጠረጠሩት ያቺ መሪባ ተባለች ማሳ የክርክር ቦታ እና ሙሴም ያን ጊዜ ውሃውን ስትባርክ ውሃውን ካለቱ ሲመነጭ እነሱ ስላደናገሩት እግዚአብሔርን ሳያመሰግን ስለሰጣቸው አንተም ምድረ በዳ ትቀራለህ። ሬሳ ከነዓን አይገባም። ወተትና ማር የምታፈሰዋን ቦታ አትመለከታትም። ከዚሁ ምድረ በዳ ላይ ነው የምትቀረው። በሞዓብ ሜዳ ላይ ቀረው። ፈስጋ በተባለችው ተራራ ላይ ከተራራው አወጣውና እግዚአብሔር ያቻት ከነዓን ወተትና ማር የሚፈስባት ያቺ ለእስራኤላውያን ለወዳጆቼ ለአገልጋዮቼ ማወርሳት ሕጌን ለጠበቁት ለነ ኢያሱ ለነ ካሌብ የማወርሳት ያቺ ናት። ነገር ግን በዛ በመሪባ ውሃ ምክንያት ስለተጠራጠርክ አንተን ስላላመሰገንከኝ ሬሳህ ከምድረ በዳ በረሃ ይቀራል አለው። የሙሴ መቃብር እስካሁን አይታወቅም። ሙሴ የት እንደተቀበረ እስካሁን አይታወቅም።
ለምን? ይሄ ምንድን ነው? እግዚአብሔር ለዚህ የተመደቡ ናቸው። ርዕሳችን ለዚህ የተመደቡ ናቸው። በዚህ ርዕስ ነገም ደግመን ክፍል 2 እንማማርበታለን። በጊዜው ለኃጢአት የተመደበ ሰው ለዛው ለተመደበበት ኃጢአት ብትመክሩት፣ እናንተ ልጅ ወልዳችሁ የለም እንደ አምስት ስድስት፣ ብትመክሩት አይሰማ፣ ብታስተምሩት አይሰማ፣ እንደፈለገ ብታደርጉ ለዚህ የተመደበ እየባሰው ይሄ እየቀጠለበት አይመሳይ እንኳን ልጅ አልወለድኩ እንኳን ባለም አልቆምኩኝ ምኑ ነበር መዘልቀው እሱ በተቀያየረ እንደዚህ ነው። እና ሰው ለተመደበበት ነገር በዛው እየቀጠለ አለመታደል መመለስ። ቅድም እንዴት እድሏ እንደቀናላት ብዙ ወዳለችና ብዙ ኃጢአቷ ተደመሰሰ። ከተመለሳችሁ የማትማሩበት ምንም ምክንያት የለም። ጌታ መሐሪ ነው። ባለመመለሳችሁ ግን የማይመለሱ ሰዎች ለኃጢአት የተመደቡ ማለት የተሰራ ለማፍረስ፣ የተሰበሰበ ሕዝብ ለመበተን፣ አተት ገባ፣ አባ ዮሐንስ ታስረዋል፣ ሙተዋል እያሉ ሽፍታ ነው መሪ ያለ ሁሉም ይሁን ሁሉም ይሁን ከእግዚአብሔር ቤት የሚለየን የለም። ሽፍታ ይሁን አባ ዮሐንስ ይሞቱ ሌላ ጉዳይ፣ ከእግዚአብሔር ቤት የሚለየን ነገር ምንድን ነው? ነገር ግን መንገዱን እንደ አብርሃም ሰይጣን ለመዝጋት ለዚህ የተመደቡ፣ ለማፍረስ የተመደቡ፣ ለመበተን የተመደቡ ስለሆኑ፣ ታሪክ ለማጥፋት ቅርስ ለመሸጥ የተመደቡ ስለሆኑ፣ የሀገር ፍቅር ስለሌላቸው፣ የሕዝብ ፍቅር ስለሌላቸው፣ ሆዳቸው አምላካቸው ስለሆነ እዚህ የተመደቡ ስለሆነ ሁልጊዜ ጥፋትን ሲሰብኩ፣ ጥፋትን ሲያስተምሩ፣ ጥፋትን ሲሰሩ ይገኛሉ። እንዲህ ካሉት ክፉ ሰዎች ያውጣል። ሮሜ ምዕራፍ 9 ቁጥር 21፣ 22፣ 23 አንድ ቃል ተጽፏል። በቁጥር 11 ገና ሳይወለዱ አለ። በቁጥር 11 ላይ ከመወለዳቸው በፊት ገና በማኅፀን ሳሉ ርብቃ እናታችን ከሆዷ ውስጥ መንታ ያዕቆብና ኤሳው በነበሩ ጊዜ ምርጫው ከፈጣሪ ከእግዚአብሔር እንጂ ከስራ ስላልሆነ ገና ያዕቆብና ኤሳው በሆድ እያሉ ትልቁን ጠላሁት፣ ትንሹን ወደድኩት፣ ኤሳውን ጠላሁ፣ ያዕቆብን ወደድኩት ተብሏል። ገና ሳይወለዱ ነው ምርጫ የተካሄደው። የሚል ከጻፈ በኋላ በቁጥር 21 እና 22 ላይ ሮሜ ምዕራፍ 9 እንዲህ ይላል ቅዱስ ጳውሎስ፣ እግዚአብሔር አለ ክብሩን ሊገልጥ ሲፈልግ በክብር ዕቃዎች ላይ፣ በከበሩ ዕቃዎች ላይ የክብርን የእሱን ጸጋውን ክብሩን ሊገልጥ ሲል፣ የእሱ ስጦታውን በሕዝቡ ላይ ያለውን ምሕረትና ይቅርታ ሊገልጥ ሲል በምሕረት ዕቃዎች ላይ እሱ በመረጣቸው በደጋጎች ላይ ደግ ስራ ይሰራል። የተቀደሰ ስራ ይሰራል። ገዳም ያቀናል፣ ወንጌል ይሰብካል፣ እንግዳ ይቀበላል። እንደ አብርሃም እንደ አባታቸው የተራበ ያበላሉ፣ የተጠማ ያጠጣሉ። እኔ ጋር ናቸው ወገኖች። እና እንዲህ የሚያደርጉት የክብር ዕቃ ናቸው። በክብር ዕቃዎች ላይ የክብር የከበረ ስራ ይሰራል ጌታ። ክብሩን ሊገልጥ ሲፈልግ፣ የአምላክነቱን ስራ ሊገልጥ ሲፈልግ በክብር ዕቃዎች ላይ በተወደዱ ሰዎች ላይ የተቀደሰ የተባረከ ስራ ይሰራል። ገዳም ማቅናት፣ ቤተክርስቲያን መስራት፣ ወንጌል መስበክ፣ የተጣላ ማስታረቅ፣ የተራበ ማብላት፣ የተጠማ ማጠጣት፣ ምክር የተደናገረውን መምከር፣ ማጽናናት፣ የዛለውን ክንድ ማበርታት፣ የደከመውን ማጽናናት በክብር ዕቃዎች ላይ አይደለም ወገኖቼ? የክብር ዕቃዎች ሁልጊዜ መምከር፣ ማስተማር፣ ሁልጊዜ ማብላት፣ ማጠጣት። የክብር ዕቃዎች ሁልጊዜ ገዳም ማቅናት፣ መነኮሳትን መሰብሰብ፣ ወንጌል መስበክ የክብር ዕቃዎች ይሄ ነው። የውርደት ዕቃዎች ደግሞ እግዚአብሔር ቁጣውን ሊገልጽ ሲል በቁጣ ዕቃዎች፣ የቁጣ ዕቃዎች አላቸው። የቁጣ ዕቃዎች ነፍሰ ገዳይ፣ ደም አፍሳሾች፣ የቁጣ ዕቃዎች ድንበር አፍራሾች፣ የቁጣ ዕቃዎች ዋርሳ የሚወርሱ፣ ሁልጊዜ ለሕዝቡ የማያዝኑ የማይራሩ፣ በሰው ትከሻ የሚኖሩ፣ ይህን ሕዝብ የሚያጭበረብሩ የቁጣ ዕቃዎች እነሆ ቁጣውን ሊገልጽ ሲል ደግሞ በቁጣ ዕቃዎች ላይ በዲያብሎስ የግብር ልጆች ላይ ትዕግስቱንስ በስፋት ከገለጸ የአምላክነቱ ስራ እያያቸው ሲያታልሉ፣ እያያቸው ሲያጭበረብሩ፣ እያያቸው ሰውን ሲያሳስቱ፣ ሕዝቡን ሲያፈናቅሉ፣ ሲያሳድዱት እያየ ዝም ካለ ሐዋርያው ጳውሎስ ሮሜ ምዕራፍ 9 ቁጥር 21፣ 22፣ 23 ነው የማነብላችሁ። የተጻፈው ነው ቀጥታ የማነበው። እና የእግዚአብሔር የአምላክነቱ ስራ በክብር ዕቃዎች ላይ የከበረ የተቀደሰ ስራ ይሰራል። በቁጣ ዕቃዎች ላይ ደግሞ ቁጣውን ይታገሳል። እንደፈለጉ ሲያደርጉት አሁን እኛ እየተከሰስን ዝም እግዚአብሔር በአንድ ቀን እኛ በአንድ ቀን ሊፈርድ ነው እንፈልጋለን። በአንድ ቀን ሊፈርድ እንፈልጋለን።
9 ጊዜ ደብረ ታቦር ባህር ዳር ሄዳችኋል አለ። የምትመላለሱት እኮ ፍትህ ለማግኘት ነው። ከዚህ ሁሉ ድካም እግዚአብሔር አምላክ ሆይ የወንቅሸቱ ቅዱስ ገብርኤል ታምራትን ግለጥ ብላችሁ በአንድ ቀን ሊፈርድላችሁ ትፈልጋላችሁ። ነገር ግን በቁጣ ዕቃዎች ላይ ትዕግስቱን ያሰፋል ይመለከታቸዋል። እስኪ የሚደርሱበት ይድረሱና የሚያደርጉትን ከዚህም እናንተን እየፈተነ ነው። እኔ ጋር ናቸው ወገኖች። አሁን ይሄ ነገር የተራዘመው እግዚአብሔር እናንተን ከኤችአይቪ ከካንሰር እየፈወሰ እኔ እንዳሁንም 30 ሰው ሲፈልጉኝ አልኮል ብሎ እስካሁን ያደረሰ 17 ዓመት መቆየት ያበቃኛልና በአንድ ቀን ጩኸታችሁ ከቶ ብቻዬን አልቅሼ ከዚህ የደረሱት እናንተን ሁሉ ይዤ አልቅሼማ እንዴት በአንድ ቀን ቀርቶ በአንድ ሰገድ መሰማት አልችልም ነበር። ግን እግዚአብሔር በቁጣ ዕቃዎች ላይ ትዕግስቱን አስፍቶ ከዚህም ደግሞ ወደ ቀዳሚ ሰዎች ይኖራሉ። ወደ ቀዳሚ የሚጠራጠሩ ወይም ደግሞ በዚህ በግርግሩ በነገሩ ላይ ገብተው ወዳጅ መስሎ ነገር የሚያናፍሱትን ይመዝናል ጌታ። ታማኝነት የሌላቸው፣ እውነተኛነት የሌላቸው፣ ወዳጅ መስሎ ነገር የሚያናፍሱ፣ ወዳጅ መስሎ ከጠላት ጋር የሚተባበሩ አነጋግራችሁ። ሌሎች ደግሞ ከወዳጅነትን ቀርቶ ለጭራሹ ዝም ብለው ለታዛቢ ድንዝዝ ብለው የሚመለከቱ አሉ። ርኅራኄ የሌላቸው፣ ይህ ፈተና ያልገረማቸው፣ ይህ ፈተና ያላስለቀሳቸው ይህንንም ይመዝናል። እንደገና ደግሞ ስልክ አንድ ነገር ኪቦ በተደወለ ቁጥር ሰውነታቸው ስንጥቅ የሚል ምን መጣ ምን ተደረገ የሚዋሉ ደግሞ የምሕረት ዕቃዎች እናንተ ሁሉ እየፈተነ ነው። ያው በአሁንስ የተፈተነ እንዳይመስል በዚህ ፈተና ላይ አሁን እናንተ ነው የምትፈተኑ። ማንኛውም ክርስቲያን፣ ማንኛውም ኢትዮጵያዊ፣ ማንኛውም በስደት ባህር ማዶ ያለ ሕዝብ በወንቅሸት ቅዱስ ገብርኤል ፈተና እየተፈተነ ነው ያለው። ሳያገባው ገብቶ የሚጣላ፣ ሳያገባው ገብቶ ከጠላት ጋር የሚተባበር፣ ከአፍራሾች ጋር አብሮ የሚተባበረው ሁሉ እየተመዘነ ነው። እንዲሁ ደግሞ የምሕረት ዕቃዎች ከእኛ ጋር ሲያለቅሱ፣ ከእኛ ጋር ሲያነቡ፣ ከእኛ ጋር ደማቸውን ሲያለቅሱ፣ ደም ሲያለቅሱ የሚውሉት በወንቅሸት ክብር መነካት፣ በወንቅሸት መናጋት፣ የወንቅሸት ጸበልተኛ ይበተን ይፍረስ ሲባል የሚያለቅሱት እየተመዘኑ ነው። እነዚህ የምሕረት ዕቃዎች ናቸው። እነዛ ደግሞ የቁጣ ዕቃዎች ናቸው። እና ቁጣውን ለመግለጽ በቁጣ ዕቃዎች ላይ ትዕግስቱን ለመግለጽ ሲል የቁጣ ዕቃዎች እንደ ፈርዖን ልባቸው የጸና የደነደነ ፈርዖን፣ ፈርዖን ሆይ ያለው ዘጸአት ምዕራፍ 9 ቁጥር 16 17 ፈርዖን ፈርዖን ልብህን አጸነዋለሁ፣ ስሜን በአንተ ላይ አስጠራለሁ። ፈርዖን ጨካኝ ሲባል ይኖራል። እግዚአብሔር ደግሞ የአምላክነቱን ስራ መስራቱ በፈርዖን ስሙ ሲጠራ ይኖራል። ስለዚህ ትምህርታችን ለዚህ ደግሞ የተመደቡ ናቸው። ለክፉ ነገር እንዳትመደቡ፣ ለበጎ ነገር የተመደባችሁ እንድትሆኑ፣ ለበጎ ነገር የቀና መንፈስ እንዲኖራችሁ፣ ለበጎ ሰዎች ጋር እንድትተባበሩ፣ መልካም ስራ እንድትሰሩ ትምህርቴም ምክሬም ይህን ይመስላል። ያስተማረን የመከረን አምላክ የተመሰገነ ይሁን።